በትምህርት ዘርፉ በጣም በብዙ መስክ ነው ይሄ የትምህርት ስርዓታችን ወድቋል ብለን የትምህርት ስርዓታችንን ማሻሻል አለብን ብለን ለማስተካከል ሪፎርም ከጀመርን በኋላ ያየናቸው አንዱ obviously የትምህርት ጥራት ወድቋል። የትምህርት ጥራትን ማሻሻል አለብን። የትምህርት ጥራትን ችግር ውስጥ ከከተቱት ነገሮች መካከል አንዱ ከመምህራን ክህሎት ጋር በተያያዘ ያሉ ችግሮች አሉ። ከ infrastructure፣ ከትምህርት ቤቶች ለመማር attractive የሆኑ ትምህርት ቤቶች ማድረግ ላይ በጣም ብዙ ችግር ነበረ። በፊት የመጡት ጥናቶች 10% አይሞሉም ነበረ። እንደው ይሄ ትምህርት ቤት ናቸው ሊባሉ ይችላሉ የሚባሉት ትምህርት ቤቶቻችን። ከፈተና ምዘና ጋር በጣም ከፍተኛ ችግር ነበር። ፈተናዎች ይሰረቃሉ፣ መኮራረጅ አለ። ስለዚህ በትክክለኛ የሚችለውና የማይችለውን እንኳን መለየት የማይችል የትምህርት ስርዓት፣ ያልቻለውን በደንብ የምንደግፍበት፣ እንደው አውቀን የምንደግፍበት እንኳን እድል ያልነበረበት ነበር እና የካሪኩለሙ እንትን ችግር ነበረው። ካሪኩለሙ እንደገና በአዲስ መልክ እንትን ማድረግ፣ የአቅርቦት ችግር ነበር ከመጽሐፍት ጋር በተያያዘ። እነኝን ሁሉ ይሄ እንግዲህ ከፍተኛ ትምህርት ላይ ያለውን እንኳን ሳነካ ማለት ነው። So ከዚህ አንጻር የተጀመረው ሪፎርም በዚህም ዓመት በተጠናክሮ ቀጥሏል። በትምህርት ለትውልድ የመጀመሪያው ዓመት እንትን ስናደርግ ወደ 27.5 ቢሊዮን ብር የሚሆን ነበር ህብረተሰቡ አሰባስቦ ትምህርት ቤቶች የሰራው፣ ያደሰው። በዚህ በሁለተኛው ዓመት የበለጠ ተጠናክሮ ወደ 54 ቢሊዮን ብር ያክል የሚደርስ በአይነት፣ በጉልበት እና በገንዘብ የተዋጣበትና በጣም ብዙ ትምህርት ቤቶች የተሰሩበት፣ በጣም 1250 በላይ በዚች 9 ወር እንኳን 1250 በላይ ቅድመ አንደኛ ትምህርት ቤቶች፣ ወደ 390 ምናምን የሚደርሱ አንደኛ ደረጃ እና መካከለኛ ደረጃ፣ እንደዚሁ ወደ 200 አካባቢ ሁለተኛ ደረጃ ትምህርት ቤቶች ተሰርተዋል። በጥገና በኩል ወደ 22,000 የሚደርሱ ትምህርት ቤቶች ተጠግነዋል። ቅድመ አንደኛ በአጠቃላይ ባለፉት ለውጡ ከተጀመረ በ5 ዓመት ውስጥ ከ35,000 በላይ ቅድመ አንደኛ ትምህርት ቤቶች ተሰርተዋል። ድሮ የቅንጦት የከተማ ልጆች ብቻ የሚማሩበት የነበሩ ቅድመ አንደኛ ትምህርት ቤቶች አሁን በሁሉም የሀገሪቱ ክልል ማዳረስ የተቻለበት ነው። ይሄ አንድ እንቅስቃሴ ነው ከትምህርት ጋር በተያያዘ። የመምህራን ስልጠናን በአዲስ መልክ በሚያስተምሩት ትምህርት ስልጠና ጀምረናል። ባለፈው ዓመት ወደ 56,000 መምህራን እናሰልጥነናል። በዚህ ዓመት ወደ 84,000 መምህራን እናሰለጥናለን። የትምህርት ቤት አስተዳዳሪዎች፣ ዳይሬክተሮች ወይም ርዕሰ መምህራን የሚባሉትን ወደ 7,000 የሚደርሱ ባለፈው ዓመት እንደዚሁ አሰልጥነናል። ትምህርትን ማስተዳደር ከፖለቲካ ለይቶ ትምህርት ቤቶቹን really መከታተል የሚቻልባቸው እና ችሎታ ያላቸው ሰዎች የሚመሯቸው ትምህርት ቤቶች እንዲሆኑ፣ so በጣም ዘርፈ ብዙ የሆኑ ለውጦች ነው በትምህርት ሴክተሩ እያየን ያለ ነው። መሰረታዊ የባህሪ ለውጦች እያየን ነው። እንደ ከዚህ በፊቱ አጭበርብሬ ኮርጄ አልፋለሁ የሚባል ነገር የለም። ተማሪዎች library መግባት ጀምረዋል። አስተማሪዎች ቅዳሜ እያስገቡ ተማሪዎችን ማስጠናት ጀምረዋል። እና በአመለካከት ደረጃ ራሱ ትምህርትን ለመቀበል ያለውን environment fertile የሆነ environment እንዲፈጠር ሆኗል። ከዚህ ባሻገር በከፍተኛ ትምህርት ዘርፍ በጣም ብዙ ለውጦች እየተካሄዱ ነው። ከፍተኛ ትምህርት ቤቶቻችን፣ ዩኒቨርሲቲዎቻችን ትምህርት፣ እውቀት የሚገኝባቸው፣ እውነት የሚፈለግባቸው ቦታዎች እንዲሆኑ፣ ይሄ ከታች ካለው ውድቀት ጋር ተጨምሮ በአጠቃላይ የትምህርት ጥራቱን ክፉኛ ጎድቶት የነበረው የዩኒቨርሲቲ ትምህርትን በሙሉ አሁን በአዲስ መልክ እንግዲህ ፈተና እያለፉ በራሳቸው ጥረት የሚገቡ ተማሪዎች ሲመጡ አጠቃላይ የትምህርት እንትኑ ትንሽ እየተቀየረ ነው። More እውቀት የሚፈልጉ፣ እንደ በፊቱ ዝም ብሎ ዲግሪ ለማግኘት ብቻ የሚገቡ ሳይሆኑ መማር የሚፈልጉ ተማሪዎች እየገቡባቸው ነው እነኚህ ትምህርት ቤቶች ውስጥ። Curriculum ኡን እንደዚሁ እንደ በፊቱ ሁሉን አንዳንድ ዩኒቨርሲቲዎች ሁሉን ነገር ማስተማር አለባቸው ሳይሆን differentiate አድርገን በእርሻ በተወሰነ እንትን ሁሉም እንደ አካባቢው ጸጋ More concentrate ያደረገ ትምህርት የሚሰጥበትን መንገድ ዩኒቨርሲቲ differentiation ያልነው በስራ ላይ እየዋለ ነው። Eventually ዩኒቨርሲቲዎች እንዲሆኑ የምንፈልገው ከምንም አይነት የመንግስትም የምንም ተጽዕኖ ወጥተው ነፃ ተቋማት እንዲሆኑ ነው። እዚህ ነው ይሄ የ autonomous የሆነ ወይም ራስ ገዝ የሆኑ ዩኒቨርሲቲዎች በሚል አዲስ አበባ ዩኒቨርሲቲ በዚህ ዓመት ይጨርሳል። በሚቀጥለው ዓመት ወደ ሌላ ወደ 10 ዩኒቨርሲቲዎች ወደዛ መስመር እናስገባለን ብለን እየተንቀሳቀስን ነው። So የትምህርት ሴክተሩ መሰረታዊ በሆነ መልኩ እየተቀየረ ነው። ትምህርት እንደሌላው ነገር አይደለም። በአጭር ጊዜ ውጤቱን የምታየው አይደለም። ቀስ እያለ በትውልድ የሚሰራ ነው። እንደዛም ሆኖ ግን በማህበረሰብ ደረጃ እንደ ህብረተሰብ የኢትዮጵያውያን ለልጆቻቸው ትምህርት ያላቸውን ስሜት ክፉኛ ያየንበት ነው። ወላጆች ልጆችን መጠየቅ ጀምረዋል፣ ምን እየተማሩ እንደሆነ። ከፊታችን ብዙ ዋና ዋና ስራዎች አሉ። እንደምታውቀው የ12ኛ ክፍል ፈተና አሁን ከአንድ ወር ከአንድ ወር ተኩል በኋላ ይመጣል። ይሄ አራተኛው ነው። ለመጀመሪያ ጊዜ አራት ክፍሎች በዚህ በአዲሱ የፈተና አሰጣጥ እንትን የሚሉበት ነው። ይሄንንም እንደ ከዚህ በፊቱ አድካሚ በሆነ ከቦታ ቦታ ልጆችን እያዘዋወሩ ከመሄድ ባለፈው ዓመት ወደ 29 ሺህ ተማሪ ነበረ ኦንላይን ፈተና የሰጠነው። ዘንድሮ 150 ሺህ ተማሪ ኦንላይን ለመስጠት እየተዘጋጀን ነው። እንዳልኩት በመምህራን ስልጠና ዘንድሮ ወደ 84 ሺህ መምህራንን አስገብተን እናሰለጥናለን ለክረምቱ። ዩኒቨርሲቲዎች ያው ከዚህ በፊት በጀመርነው መልኩ የ exit exam እንትን ማድረግ ይጀምራሉ። ለሚቀጥለው ዓመት ዝግጅት ከምናደርግባቸው ነገሮች አንዱ ዘንድሮ ሀገር ውስጥ የኮምፒውተር መገጣጠሚያ ፋብሪካ ለማቋቋም ከ AIH ጋር በጋራ እየሰራን ነው። ከመስከረም ጀምሮ መምረት ይጀምራል። ኢትዮጵያ digitally ወደፊትም በዲጂታል ቴክኖሎጂም ወደፊት መሄድ የሚያስችላት ስራ ነው። በዛም ዙሪያ እየሰራን ያለ ነው። So ብዙ እጃችን ላይ ያሉ ስራዎች አሉ። በዚህ 3 ወራት መጨረስ ያለብን አንዱ initiative ኦች አሉን። አንድ ሁለት አዳዲስ initiative ኦች አሉን። አንደኛው በሚቀጥለው ሳምንት ከትምህርት ቢሮዎች ጋር በሚኖረን ውይይት ተማሪዎች ስልክ ትምህርት ቤት ይዘው እንዳይገቡ እንትን ለማድረግ እንቅስቃሴ ጀምረናል። የጋራ ስምምነት ላይ ከደረስን ከሚቀጥለው ዓመት ጀምሮ ተማሪዎች ትምህርት ቤት ገብተው ትምህርት መከታተል ነው እንጂ ከስልክ ጋር የሚጫወቱበት ሁኔታ እንዳይፈጠር እሱን እንትን እያደረግን ነው። ሁለተኛ በሚቀጥለው ዓመት ላይደርስልን ይችላል፣ ግን ህጋዊ ስርዓቱን በሙሉ ጨርሰን በ2019 እናስጀምራለን ያልነው ዩኒቨርሲቲ ውስጥ የሚማሩ ሶስተኛ ዓመት የጨረሱ ተማሪዎች ከሚቀጥለው ዓመት ከ2019 ጀምሮ አራተኛ ዓመት ከመግባታቸው በፊት የአንድ ዓመት አገልግሎት እንዲሰጡ ከዚህ በፊት የነበረ ነው። ይሄ አዲስ አይደለም፣ በጃንሆይ ጊዜ የነበረ ነው። ሁለት ጥቅም አለው ብለን ነው ይሄንን ነገር የምናደርገው። አንደኛ ልጆቹ ዝም ብሎ የቀለም ትምህርት ተምሮ ሳይሆን ተግባራዊ የሆነ ትምህርትም ለአንድ ዓመት ሄደው የሚሰሩበት፣ ከማህበረሰቡ ጋር የሚተዋወቁበት እንትን ነው። ሁለተኛ አስተማሪዎችም እጥረት ተወሰነ ደረጃ ስላለ ብዙ ልጆችን ወደ አስተማሪነት ለአንድ ዓመትም ቢሆን ወደ አስተማሪነት እናስገባለን ብለን የጀመርናቸው እንቅስቃሴዎች አሉ።